ያለ ልክ ከፍ ከፍ ያልከው፣ ርስቴን በእጅ ያዝከው ኢየሱስ የእግዚአብሔር ልጅ፣ ተባረክ የኔ ወዳጅ። ኢየሱስ የማርያም ልጅ፣ ከፍ በል የኔ ወዳጅ። ያለ ልክ ከፍ ከፍ ያልከው ርስቴን በእጅ
ቅዱስ ዮሐንስ አፈወርቅ ምስጢሩ ሳይገባቸው ይህንን ቃል ይዘው ሞትን እንደፈራ አድርገው በመናገር ሰውን ለማሳት የሚሞክሩ ከሃዲው አውኖሜጵዮስ፣ መናፍቁ አርዮስን ከወቀሰ በኋላ ለሞትም ላለመሞትም ስልጣን ያለው እርሱ እንዴት ፈራ ይባላል? እርሱ ራሱ ነፍሴን ከሥጋዬ ልለያት ደግሞ አዋህጄ ላስነሳት ስልጣን አለኝ ያለ እንዴት ፈራ ይባላል? ዮሐንስ ወንጌል ምዕራፍ 10 ቁጥር 18 በማለት ይጠይቃል። ከ700 በላይ መጽሐፍትን የጻፈው ይኸው ቅዱስ ዮሐንስ አፈወርቅ በዚህ መጽሐፉ ላይ ጌታችን ይህንን መናገሩ በጌታ ሥጋዌ ግራ የተጋባውን ዲያብሎስን ድል ለመንሳት ለአቅርቦቶ ሰይጣን ያደረገው እንደሆነ ሲገልጥ፣ በእጅጉ የሚያስደንቀው ደግሞ ሊቁ ሕሊናውን በምስጢር ሰረገላ ወደ ላይ ነጥቆ ይህንን በጌታ ተገብቶ ራሱ ጌታ መልሱን እንዲሰጥ አድርጎ በጌታ ንግግር ሲተነትነው፣ ከሞት ድካም ሥጋዬን ሕያው አድርጌ ማስነሳት እንደምችል አይሁድን እናንተ ግብዞች፣ ሰነፎች ይህንን ቤተ መቅደስ አፍርሱት፣ በሦስተኛው ቀን አነሳዋለሁ ብያቸው ነበርና። ዮሐንስ ወንጌል ምዕራፍ 2 ቁጥር 19። አባት ሆይ የሚቻል ከሆነ ይህ ጽዋ ሞት ከኔ ይለፍ ያልሁትን ሞትን በመፍራትና በመደንገጥ እንዳልሆነ ለራስህ እወቅ፣ ተጠንቀቅ። ይህ ስውር የሆነ የሚስጥር ቃል ነው እንጂ ይህንንም ልመና እኔ በጥበብ ተናገርኩ። ይህችም ቃል ሰይጣንን ጠብቃ የምትጠምድ ወጥመድ ናት። በእነዚህ ቃሎች ሰይጣንን አጠምደው ዘንድ አለችና ተአምርን እንዳደረግኩ፣ በሽተኞችን በእጄ ዳስሼ እንዳዳንኩ፣ አጋንንትንም በቃሌ እንዳባረርኩ፣ የሸተተ የአልዓዛርን በድን ጠርቼ እንዳዳንኩና እንዳስነሳው፣ ባህሩን ነፋሱን እንደገሰጽኩ፣ እነርሱም በመፍራትና በመንቀጥቀጥ እንደታዘዙልኝ ሰይጣን አይቶኝ ነበር። ያደረግኩትንም ይህን ሁሉ ታምራት አይቶ እኔ የአምላክ ልጅ እንደሆንኩ አውቆ እኔም ብሰቀል እርሱ እንደሚጠፋ፣ ወደ ሲኦልም ብወርድ የብረቱን መቆለፊያ ቀጥቅጬ እንደማጠፋ፣ የብረቱን የነሐሱን መዝጊያ ሰብሬ ሁሉን ወደ ሰማይ እንደማሳርግ ልብ ብሎ አስተውሎ ፈርቶ እንዳይሸሽ እንዳይጠፋ በመስቀል የሚደረገው ምስጢረ ድህነት እንዳይቀር እንዳይቋረጥ እንዳይከለከልም እንዲህ ምን ላድርግ አልኩ። መዝሙር 106 ቁጥር 16። ስለዚህም ራሴን ብልህ እንዳጠመደው መጥመድ አድርጌ ፈርቶ ከሞት እንደሚደነግጥም አባት ሆይ የሚቻል ከሆነ ይህ ጽዋ ከኔ ይለፍ አልኩ። በእነዚህም የትሕትና ቃሎቼ ሩቅ ብኢስ እመስለዋለሁ። ምስጢረ ድህነት የሚፈጸምበት መስቀል በምድር መካከል ይተከል ዘንድ ይቸኩላል። መዝሙር 73 ከቁጥር 12 እስከ 13። በእኔ ላይ የሚጠብቡኝ እየመሰለው ማቴዎስ ምዕራፍ 27 ቁጥር 23። ለእኔ ግን ለሰው ሁሉ ድህነት ከእርሱ የሚደረግብኝን ሁሉ እታገዝ ዘንድ አለኝ። እርሱ የመጀመሪያውን ሰው አዳምን ያጠፋው ዘንድ እጅግ ተተንኩሎ ተጠብቦበት ነበር። በተንኮል አነጋገር አዳምን እንደተጠበበበት እንግዲህ እኔ ሁሉን ለማዳን በይበልጥ ለምን አልጠበብበትምን? ዘፍጥረት ምዕራፍ 3 ከቁጥር 1 እስከ 6፣ ማቴዎስ ምዕራፍ 18 ከቁጥር 12 እስከ 13። እንደዚሁ እኔም እርሱ ባመጣው ተንኮል ላጠምደው ትሕትናን በተመሉ ቃሎች ተጠበብኩበት። በመለኮታዊ አነጋገርም ለሰይጣን አልተገለጽኩለትም። አባት ሆይ የሚቻል ከሆነ ይህ ጽዋ ከኔ ይለፍ አልኩ እንጂ። ማቴዎስ 22 ቁጥር 42። እንደዚሁም ዓሣ አጥማጅ መቃጥኑን በመብል ሸፍኖ ወደ ባህር ውስጥ በሚጥለው ጊዜ ሊስበው ለዓሣው እንደሚያስጎመዠው አንድ ጊዜም ሊጎርሰው ጉሮሮ እንደሚከፍት እንዲሁም እኔ መለኮቴን እንደ መቃጠን ሥጋዬን እንደሚጎርስ መብል አድርጌ ጣልኩለት። ለዘላለሙ በማትመረመር ተዋህዶ በሥጋዬ ውስጥ ያለ የመለኮት መቃጥንን ጣልኩት። በሚያጠምድበት ላይ የተደረገው የሚጎርስ ወላፍ ካልተንቀሳቀሰ ዓሣው መንጠቆን ለመጉረስ አይጎመዥም። ስለዚህም ሥጋዬን እንደሚጎርስ ወላፍ አድርጌ አሳየው። ስለዚህ እኔ ሰው ያይደለሁ ወላፍ ነኝ አልኩ። መዝሙር 21 ቁጥር 6። ይህንን ሰምቶ በዚህ በሥጋዬ ውስጥ ያለችኝን መቃጥን ሩጦ ሂዶ ይጎርስ ዘንድ እኔም በመቃጤ እስበዋለሁ። በኢዮብ መጽሐፍ ከይሲን በወጥመድ ትስበዋለህ ተብሎ የተጻፈው ይፈጸም ዘንድ ኢዮብ 18 ከቁጥር 8 እስከ 10 እኔም ፈርቶ ከሞት እንደሚሸሽ ሰው ሆኜ ነፍሴ እስከ ሞት ደርሳ አዘነች፣ ተከዘች። አባት ሆይ የሚቻል ከሆነ ይህ ጽዋ ሞት ከኔ ይለፍ አልኩ። ይህም ሰይጣን እነዚህን የትሕትና ቃሎች ሰምቶ በሐሳቡ ይህ እንደ ማንም ሰው ነው፣ እውጠዋለሁ፣ እቆራኘዋለሁ አለ። አባቶች ነቢያትን እነ አብርሃምን፣ ይስሐቅን፣ ያዕቆብን እንደዋጧቸው እንደተቆራኟቸው ይህንንም እውጠዋለሁ፣ እቆራኘዋለሁ እንደሚፈራ ሰው አየዋለሁና። እነሆ እንግዲህ ሩቅ ብእሲ መስየው እቆራኘዋለሁ አለ። ቃጣ፣ ግን በሆዱ ውስጥ አምላክ ሆኜ አገኘኝ። እርሱም እየተገዛ በሥጋ የተሸለመ ወይም ሥጋን የተዋሃደ መለኮቴን ሊቆራኝ ቃጣ፣ ግን የማይጠፋ የመለኮት ፍም ሆኖ አገኘው። ነገር ግን ውስጡን አቃጠለው፣ እንደተጻፈ ለዓለም እሳትን አምጥቻለሁና። የሉቃስ ወንጌል ምዕራፍ 12 ቁጥር 49። አባት ሆይ ይህች ጽዋ ሞት ከኔ ትለፍ ብዬ ተናገርኳት። የተሳለ የመለኮትን ሰይፍ እንደማላሳየው ሁኜ የበግ ጠቦት ያየ ጅብ ወይም ዲያብሎስ እንዳይሸሽ እንደ በግ ጠቦት ሆንኩለት። እንደ በግ ጠቦት ሊውጠኝ ሲል ሦስት አፍ በሆነ ሰይፍ ከውስጡ ታረደ፣ ተቆረጠ። ሰላምን ልሰጥ አልመጣሁምና ሰይፍን እንጂ ተብሎ እንደተጻፈ ማቴዎስ ምዕራፍ 10 ቁጥር 34። አባት ሆይ የሚቻልስ ከሆነ ይህ ጽዋ ሞት ከኔ ይለፍ ያልኩት አነጋገሬ በጠቦት በተመሰለው ሥጋዬ ሁሉን የሚጠብቅ መለኮቴን ሸሸኩት። በምናገረው ጊዜ ጅብ ወይንም ዲያብሎስ እንዳይሸሽ ጠባቂውን መለኮቴን እገልጸው ዘንድ አልወደድኩም። ጠባቂ እንደሌለው በግና ረዳት እንደሌለው ሰው ሆንኩ ተብሎ እንደተጻፈ መዝሙረ ዳዊት ምዕራፍ 87 ቁጥር 4። እንደ ጠቦት ይውጠኛል፣ ከእረኛውም የተነሳ በውስጡ በመስቀል ፍላጻዎች ይነደፋል። የሰናፍጭ ቅንጣት ያላምጣል፣ በውስጡም የምትጣረሰውና የምትመረው መለኮታዊ ግብር ሆና አገኘናት። እንዲህ ሩቅ ብእስ ላምጠኝ ይላል፣ በውስጡም ጥርሶቹን የምትሰብር የጸናው አለቴ ሆኜ ያገኘኛል። ከዛሬ ጀምሮ ሰውን እንዳያላምጥ ያውቅ ዘንድ አምላክ ጥርሶቹን በአፉ ውስጥ ይሰብራልና ያለው ጽሑፍ ደረሰ፣ ተፈጸመ። መዝሙረ ዳዊት ምዕራፍ 57 ቁጥር 6። አባት ሆይ የሚቻል ከሆነ የጽዋ ሞት ከኔ ይለፍ ያለውን በሰይጣን እምነት ይቺ ጌታ የጸለየባት ጽዋ ምን እንደሆነች አውቆ ቢሆን ራሱ ሰይጣን ታልፍ ዘንድ እጅግ በጸለየ ነበር። የእኔ ሞት ለእርሱ ለሰይጣን መጥፊያው ናትና ለእርሱ የምትወጋ ጦር ለወገኖቼ ለምዕመናን መድኃኒት ናትና በዋጤን ጊዜ ወዲያውኑ ታውቆታልና ስለ እኔ ባየ ጊዜ ፀሐይ ፈጽሞ ጠፋ፣ ቀኑ ሌሊት ሆነ። ማቴዎስ ወንጌል ምዕራፍ 27 ቁጥር 45። ያን ጊዜም መረረው፣ በበታቹ ሲኦል በተገናኘችው ጊዜ መረረች፣ ደነገጠች የሚል ጽሑፍ አለና መዝሙር ምዕራፍ 25 ቁጥር 6። አባት ሆይ የሚቻል ከሆነ ይህ ጽዋ ከኔ ይለፍ ያለው የጌታችን ቃል አያሰናክላችሁ። በጥበብ በረቀቀ ቃል ተናግሮታል እንጂ የምስጢሩ ፍጻሜ እስኪትገለጥ ድረስ ነገሩን ጠብቁ። ያን ጊዜ የቃሌን ጥበብ ታደንቃላችሁ፣ በብልሃት ለሚሰማው ስንፍና ይመስላልና። የእግዚአብሔር ስንፍና ከሰው ጥበብ ይልቅ እንደሚራቀቅ አላወቁምና። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 25። እኔ ጽዋውን በጠጣው ጊዜ እርሱ ሰይጣን ሰክሮ እንዲጠወልግ ወገኖቼ ነቅተው አስተዋዮች እንዲሆኑ አላወቁም። የትሕትና ቃሎቼን በሚሰማ ጊዜ ሰይጣን ደስ ይለዋል። ሊውጠኝ ባለ ጊዜ ግን አለት ሲሰነጠቅ፣ መቃብሮች ሲከፈቱ፣ ሙታኖች ሲነሱ ያያል። ማቴዎስ ምዕራፍ 27 ከቁጥር 51 እስከ 52። ያን ጊዜ በሰማይ ተድላ ደስታ ይሆናል። ያን ጊዜ ሰይጣን ያዝናል። ስለ እነዚህም ስለ ትሕትና ቃሎቼ በእነርሱ በመጠመዱ ይጸጸታል። በአጠመዳት ወጥመድም እንደተደመጠ ያውቃል። ጉድጓድን ቆፈረ፣ በቆፈረውም ጉድጓድ ይወድቃል። ደክሞ የሠራው ክፉ ሥራው በራሱ ይመለሳል፣ የሠራትም ዓመፅ በራሱ ላይ ትወርዳለች ተብሎ እንደተጻፈ መዝሙር 7 ቁጥር 15። ለእኔ ያስተከለው መስቀል የሰርግ ቤት እንደሆነኝ ለእርሱ መሰቀያ መጥፊያ እንደሆነው፣ ለእኔ ደስ መሰኛ ለእርሱ መሞቻ እንደሆነው አላወቀም። ይህ ለሰይጣን መውጊያ፣ ለአጋንንት መሰደጃ፣ ለኃጥአን መጽደቂያ ለሆነ ጽዋ አንክሮ ይገባል። ለሞት ሳይሆን ለሕይወት መግዣ ለሆነ ጽዋ አንክሮ ይገባል በማለት በክህደት ማዕበል የሚነዋወጥ ልብን ጸጥ የሚያደርገውን ትምህርትን የጌታን ቃል ቃሉ አድርጎ ሊቁ ዮሐንስ አፈወርቅ ገልጦታል።
ወደ እኔ መጥተሃል ነፍስ ብሏት ግድ በቀትሩ አገኘኸኝ መርገሜን ልትቀድ። አቤት ያንተስ መውደድ፣ አቤት ያንተስ ፍቅር፣ አያልቅም ብዙ ነው ብናገር ብናገር። አገኘሁት ብዬ ላውጅ ቃል ያገኘኝን ፍቅር አሳዝለ መውደድ ማሰሮ ያስጣልከኝን የሕይወቴ ውሃ ግባ ሌላ ምንጭ አልወርድም፣ አንዴ ስለረካው በደም ቀሪውን አልለምድም። ተሸንፊያለሁ፣ ተረትቻለሁ በፍቅርህ፣ ተገዝቻለሁ፣ ተዋጅቻለሁ